ሰኔ 19። እግዚአብሔርን የሚያስደስተው ምን አይነት ጸሎት ነው? ነገር ግን እኔ ወደዚህ ትሑት ወደ ሆነና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2። ቀና የሆነ ልብ የመጀመሪያው ምልክቱ በእግዚአብሔር ቃል መንቀጥቀጡ ነው። ትንቢተ ኢሳይያስ ምዕራፍ 66 እግዚአብሔርን በሚያስደስተው መንገድ በሚያመልኩት ሰዎችና በማያስደስተው መንገድ በሚያመልኩት ሰዎች መካከል ያለውን ችግር ይመለከታል። ቁጥር 3 መሥዋዕታቸውን ስለሚያቀርቡ ጠማማ ሰዎች ሲናገር፣ ነገር ግን ወይፈን የሚሰዋልኝ ሰው እንደሚገድል ነው ይላል። መሥዋዕታቸው ከነፍስ ግድያ እኩል በእግዚአብሔር ዘንድ አጸያፊ ነበር። ግን ለምን? በቁጥር 4 ላይ እግዚአብሔር በተጣራሁ ጊዜ የመለሰ በተናገርኩ ጊዜ ያደመጠ ሰው የለምና በማለት ያስረዳል። የሕዝቡ መሥዋዕት በእግዚአብሔር ፊት አጸያፊ የነበረው የእርሱን ድምፅ ስላልሰሙ ነበር። ታዲያ ግን ለምን እግዚአብሔር የሌሎቹን ሰዎች ጸሎት ሰማ? በቁጥር 2 ላይ እግዚአብሔር ነገር ግን እኔ ወደዚህ ትሑት ወደ ሆነና መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ከዚህም በመነሳት እግዚአብሔር በጸሎታቸው የሚደሰትባቸው ቅን ሰዎች እነማን ናቸው ከተባለ በእግዚአብሔር ቃል የሚንቀጠቀጡ ናቸው ብለን መደምደም እንችላለን። ጌታ የሚመለከተው እንዲህ ያሉትን ሰዎች ነው። ስለዚህ እግዚአብሔር ደስ የሚሰኝበት የቅኖች ጸሎት የሚመጣው በእግዚአብሔር መገኘት ፊት ሲሆን ከሚጠነቀቅ ልብ ነው። እንዲህ ያለ ልብ በውድቀቱ ስለሚጸጸት፣ ከእግዚአብሔር ሐሳብ እጅግ መራቁን ስለሚያውቅና ሊፈረድበት የሚገባ አቅመ ቢስ እንደሆነ ስለሚሰማው የእግዚአብሔርን ቃል ሲሰማ ይንቀጠቀጣል። ዳዊት በመዝሙረ ዳዊት ምዕራፍ 51 ቁጥር 17 ላይ ያለው ይህንኑ ነው። እግዚአብሔር የሚቀበለው መሥዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውንና የተዋረደውን ልብ አትንቅም ይላል። ጸሎታችን በእግዚአብሔር ዘንድ ተቀባይነት የሚኖረው በተሰበረና በተዋረደ ልብ በፊቱ ስንቀርብ ነው። የትሑታን ልብ በእግዚአብሔር ቃል ፊት ዘወትር ይንቀጠቀጣል።